ወንድ ልጅ ችላ ካለሽና ከኮራብሽ ይህንን አድርጊ። አሁን ወንድ ልጅ ስትወጂው ከኮራብሽና ችላ ካለሽ ከዘጋሽ፣ የኔ ቆንጆ እነዚህን አድርጊ። ያሳየሽውን እውነተኛ ፍቅር ወደ ጎን አድርጎ ከኮራ እነዚህን በማድረግ ምን አይነት ሴት እንደሆንሽ አሳዩ። ሰላም፣ እንዴት ናችሁልኝ ውዶቼ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። ስለ ፍቅር፣ ስለ ትዳር እናወራለን፣ እንመካከራለን። በሁሉም social media platform ኦች ላይ ከ1.1 ሚሊዮን በላይ ተከታዮች አሉኝ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። እና ደግሞ ውዶቼ ከመጀመራችን በፊት እስኪ ሁላችሁም ቪዲዮ like አድርጉት። እሺ፣ አመሰግናለሁ። በመጀመሪያ ደረጃ ወንድ ልጅ አንቺ ለምታሳዪው የፍቅር ስሜት እሱን ለመቅረብ ስትሞክሪ ችላ ሊልሽና ሊኮራብሽ የሚችልባቸውን አንድ ሶስት ነገሮች ልንገርሽ። ምክንያቶቹ በጣም ብዙ ሊሆኑ ይችላሉ። በእርግጥ ግን እንደው ጠቅለል አድርጌ ሶስት ነገሮችን ላንሳልሽ። የመጀመሪያው ነገር ያልበሰለ ወንድ ከሆነ ነው። አንዳንድ ጊዜ እንደዚህ አይነት የሆኑ game ኦች፣ ጨዋታዎች የሚያስደስታቸው ሰዎች አሉ። ካለመብሰል ጋር ከልጅነት ጋር ተያይዞ ማለት ነው። እና አንቺ ስትወጂው እሱ መሸሽ ይሆናል አይደለ? የሆነ ጨዋታ ነገር አድርጎ የሚያይ ካለመብሰል ጋር ተያይዞ ማለት ነው። ስለዚህ እንደዚህ የሚያደርገው ለዛ ሊሆን ይችላል። በእድሜ ብቻ ሳይሆን ይሄ አለመብሰል የምንለው ነገር ብዙ ጊዜ ከእድሜ ጋር የሚያያዝ ነገር ብቻ አይደለም። እድሜውም ትልቅ ሆኖ ላይበስል ይችላል። እንደዚህ አይነት ነገር የሚያስደስተው ይሆናል። ትወደኛለች እኮ፣ ስልክ ዘግቶብሽ ጓደኞቹ ጋር ሆኖ አብሮ መሳሳቅ የሚያስደስተው ምናምን አለ አይደለ? Mature ያላረገ ያልበሰለ ወንድ ስለሆነ ሊሆን ይችላል። ሁለተኛው ለምታሳየው የፍቅር ስሜትም ሆነ ለአንቺ ምንም አይነት ቦታ ከሌለው፣ ግድ ከሌለው ማለት ነው። ምላሹ ጥሩ ካልሆነ፣ ለአንቺ ፍቅር ስሜት ከሌለው፣ ለአንቺን መቅረብ ከአንቺ ጋር ማውራት ፍላጎት ከሌለው ሊኮራብሽና ችላ ሊልሽ ይችላል። የሚያሳይበት መንገድ ተገቢ ነው ተገቢ አይደለም የሚያከራክር ነገር ቢሆንም ግን እንደዚህ react ካደረገ አንደኛው ምክንያት ይሄ ሊሆን ይችላል፣ ምንም አይነት ፍላጎት ከሌለው ማለት ነው። ሶስተኛው ደግሞ አጥፍተሻል ወይ አስቀይመሽኛል ብሎ ሲያስብም በዚህ መልኩ react ሊያደርግ፣ ሊኮራብሽ፣ ችላ ሊልሽ እና ሊዘጋሽ ይችላል። እንግዲህ በወሬ መሀል የሆነ ያስቀየምሽው ነገር ካለ፣ ያናደድሽው ነገር ካለ በዚህ መልኩ react ሊያደርግ፣ ሊኮራብሽ፣ ሊዘጋሽ ይችላል። ሌላ ደግሞ እንደ አንድ እንደ ተጨማሪ ነገር የማየው ብዙ ጊዜ የሚገጥም ባይሆንም ግን በነገሮች busy በመሆን፣ በነገሮች በመጨናነቅ ችላ ሊልሽ እና ሊኮራብሽ ይችላል። ይቺ ትንሽ የምታወዛግብ ነገር ናት። ምንም ያህል busy ቢሆን ለአንቺ የሚሆን ጊዜ አያጣም የሚለው አንደኛው side ነው። ግን አንዳንድ ጊዜ ደግሞ በህይወት የሚገጥሙ በጣም ብዙ ነገሮች አሉ አይደለ? ብዙ ፈተናዎች ይገጥሙናል። የቤተሰብ፣ የስራ፣ እነዚህ ነገሮች somehow አጨናንቀውት ለአንቺ የሚሆን ጊዜ አጥቶ ችላ ብሎሽ ወይም ደግሞ ዘግቶሽ ሊሆን ይችላል እና ያንን አንቺ በዚህ መልኩ ተረድተሽው ሊሆን ይችላል። ብቻ ብዙ ጊዜ የሚገጥም case ባይሆንም እንደ አንድ ምክንያት ልናየው ልንይዘው እንችላለን። እነዚህ ነገሮች happen በሚያደርጉበት ሰዓት ላይ ዋነኛው ነገር አንቺ ምን ማድረግ አለብሽ የሚለው ነው። ምክንያቱም ይሄ ስሜት ጥሩ ስሜት አይደለም። ማንም ሰው እያናገርነው እየፈለግነው ወደሱ ለመቅረብ እየጣርን በተቃራኒው ሲያደርግ ደስ የሚለን ነገር አይሆንም በእርግጥ። ስለዚህ እንዴት አድርገን ነው ከዚህ ስሜት መውጣት የምንችለው? ምንስ ማድረግ አለብን? ሰውን ወደን ለመቅረብ፣ ለመተዋወቅ፣ ለመግባባት የምናደርገው ጥረት ላይ እንደዚህ negative የሆነ ምላሽ ስናገኝ ምን ማድረግ አለብን? ዞሮ ዞሮ ምክንያቶቹ ምንም ይሁኑ ምን አንቺ እንዲኮራብሽ፣ ችላ እንዲልሽና እንዲዘጋሽ መፍቀድ የለብሽም። ለዛም ነው እነዚህን ነገሮች በማድረግ ምን አይነት ሴት እንደሆንሽ ማሳየት ያለብሽ። የመጀመሪያው ነገር ማድረግ ያለብሽ ነገር ምክንያቱን ለማወቅ መሞከር ነው። ለምንድን ነው የሚለውን ለማወቅ፣ ምክንያቱም ቅድም እንደነገርኩሽ somehow በነገሮች ተጨናንቆ በነገሮች busy ሆኖ ህይወት ላይ የማንጠብቀው ነገር እኮ happen ያደርጋል አይደል? እንደዚህ አይነት situation ውስጥ ገብቶም ሊሆን ስለሚችል ሌሎች ውሳኔዎችን ከመወሰንሽ በፊት ምን ሆኖ ነው የሚለውን ለማወቅ መሞከር ነው። ያንን ካወቅሽ በተለያዩ መንገዶች በሚያሳይሽ ነገሮች ሊሆኑ ይችላሉ። ለሌሎች ሰዎች ጊዜ ሲኖረው ካየሽ ሊሆን ይችላል። ብቻ በተለያዩ መንገዶች ምክንያቱን ለማወቅ መሞከር በጣም ይጠቅምሻል። እንደው ትንሽ እንኳን እድል ካለች፣ የሆነ ነገር ገጥሞት ከሆነ፣ አንዳንድ ጊዜ እኮ ሰዎች ፊልሞች ላይም እናያለን አይደለ? እኔ ራሴን በግሌ የገጠመኝ ነገር አለ። ልጅቷ በጣም ተጨናንቃ የርቀት ፍቅር ላይ ነው እና ተጨናንቃ እመጣለሁ ካላት ጊዜ ዘገየ። በውጭ ሀገር ነው የሚኖረው እሱ፣ እሷ ደግሞ እዚህ ኢትዮጵያ ናት እና እመጣለሁ ካላት ጊዜ ዘገየና በቃ ያላሰበችው፣ ያላወጣችው፣ ያላወረደችው ነገር የለም። አስቀይሜዋለሁም ብላ ታስባለች። ምንድነው ለመጨረሻ ጊዜ የተነጋገርነው ትላለች። በቃ እኔን ራሱ ብዙ ነገሮችን ነው ስትጠይቀኝና ስትነግረኝ የነበረው። ግን finally ምን ሆኖ ተገኘ? ልጁ በጣም ታሞ ለብዙ ቀን ራሱን አያውቅም፣ ሆስፒታል ውስጥ ነበር የነበረው እና እንደዚህ አይነት አጋጣሚም ይገጥማል። አንዳንድ ጊዜ ሰዎች ምን እንደሆኑ አናውቅምና somehow ምክንያቱን ለማወቅ መሞከር፣ ለማጣራት መሞከር ይጠቅማል።
ከዛ ወደሚቀጥለው መሄድ ስለምትችይ ማለት ነው። ግን ምክንያቱን ሳታጣሪ ሳታውቂ እንደው ያልሆነ ውሳኔ እንዳትወስኝ ለማለት ነው። ስለዚህ ቅድም ካልናቸው ውስጥም ሊሆን ይችላል ምክንያቶቹ። አንቺ የፍቅር ስሜት ሳይኖረው ቀርቶ ሊሆን ይችላል። Mood የሚይዝ አይነት ልጅ ሊሆን ይችላል። Character ኡን አይተሽ ማለት ነው። በቃ እገሌ እኮ ትወደኛለች፣ እገሌ እኮ ደወለችልኝ ለማለት፣ በጓደኛ የሆነ ተቀባይነት ለማግኘት የሆነ እድሜ ያለ አይደለ ያለመብሰል ነገር ያን የምታይበት አይነት ከሆነ ወደ ቀጣዮቹ step ኦች ትሄጃለሽ ማለት ነው። ሁለተኛው ነገር ምክንያቱን ካወቅሽ በኋላ ማድረግ ያለብሽ ነገር completely እሱን ማየት እሱን መመልከት ትተሽ ወደ ራስሽ መመልከት ነው። ራስሽን ማየት ነው። ብዙ ጊዜ እንደዚህ አይነት ነገሮች ሲፈጠሩ በቃ ለራሳችን ያለን ነገር በጣም ነው የሚወርድብን። እኔ የምወደድ ሰው አይደለሁም፣ እኔ እንደዚህ ነው፣ እኔን አይወደኝም፣ እኔን አይፈልገኝም ማለት ነው በቃ በሚል ከራሳችን ጋር ያለን ነገር በጣም ነው የሚወርድብን። ስለዚህ እንደዚህ አይነት ስሜት ውስጥ እንዳትገቢ ራስሽን መመልከት፣ ራስሽን መጠበቅ፣ ራስሽን መንከባከብ። ይሄ ስለ እኔ ብቻ አይደለም። አንቺ ምንም አይነት ነገር እዛ ጋር ብታሳዩ የእሱ reaction ላይቀየር ይችላል እንበልና ያልበሰለ ልጅ ከሆነ ማንም ሁኚ ማንም እንደዛ ከማድረግ ወደኋላ አይልም። ከጓደኞቹ ጋር በቃ መሳሳቅ፣ መቀለድ፣ ጨዋታ ነው የያዘው እሱ ማለት ነው። ስለዚህ ስለ አንቺ ብቻ አይደለም። በቃ ልጁ ጥሩ ልጅ ካልሆነ ጥሩ ልጅ አይደለም። እኔ እንደዚህ ስለሆንኩ ምናምን እያልሽ ራስሽን ምክንያት መስጠት አቁሚ። ስለዚህ ራስሽን ተመልከቺ፣ የራስሽ ነገሮች ላይ አተኩሪ። ትምህርት ከሆነ ትምህርት፣ ስራ ከሆነ ስራ፣ ቤተሰብ ላይ ከሆንሽ ቤተሰቦች ጋር ያለሽ ነገር፣ የሚወዱሽ ሰዎች፣ በጓደኞች ዙሪያ ብቻ ምንም ይሁን ምን ራስሽ ላይ ከሱ ውጪ ያለሽ ህይወት ላይ በደንብ አድርገሽ አተኩሪ። ከሱ ውጪ ያለሽን ህይወት feel ለማድረግ ሞክሪ። በቃ ህይወት አለኝ፣ ከሱ ውጪ መኖር እችላለሁ። ይሄ ያጋጥማል፣ ምንም ተአምር አይደለም። በነገርሽ ላይ ስለ አንቺ ብቻ አይደለም ብዬሻለሁ ቅድም። እሱ ትክክለኛ ያልሆነ ሰው አለ። አንዳንድ ጊዜ በህይወታችን ትክክለኛ ያልሆኑ ሰዎች ይገቡና ትክክለኛ የሆነ ትምህርት አስተምረውን ይወጣሉ። እውነት ይገርመኛል እኔ። ስለዚህ ለበጎ ነው ብለሽ ተቀበይ። ትክክለኛ የሆነ ትምህርት፣ ራስሽን መውደድ፣ ራስሽን ማክበር፣ ራስሽን መንከባከብ ተማሪበት። ሶስተኛ አቁሚ። አሁን ሁለት ነገሮችን አቁሚ። የመጀመሪያው ነገር ራስሽን መውቀስ አቁሚ። ይሄ የሆነው ለዚህ ነው፣ እንደዚህ ስላረኩኝ ነው፣ ምንም አድርጊ ምንም ማለት ነው። ያደረግሽው ስለወደድሽው ስላፈቀርሽው ነው። እንደዚህ ማድረግ አልነበረብኝም፣ እንደዚህ መደወል አልነበረብኝም፣ እንደዚህ መሆን አልነበረብኝም ምናምን የምትያቸው ወቀሳዎች ይኖራሉ። ወይ ደግሞ በተቃራኒው ለምን አልወደደኝም፣ ለምን አልፈለገኝም፣ እኔ እንደዚህ አይነት ሴት ስለሆንኩኝ ነው ምናምን የምትያቸውን ነገሮች አቁሚ። በቃ ስለ ራስሽ ያጠፋሽው አጥፍቻለሁ ብለሽ የምታስቢው ወይም ደግሞ የለኝም ጎድሎኛል ብለሽ የምታስቢውን ነገር ይሁን ብቻ ስለ ራስሽ የምትወቅሻቸውን የምትጠያቸውን ነገሮች አቁሚ። አይጠቅምሽም። እንደዚህ አይነት ስሜት ለመውጣት አይጠቅምሽም። ምክንያቱም ሁል ጊዜ በእንደዚህ ስሜት ውስጥ በቆየሽ ቁጥር በቃ በጣም የሚረብሽ ነገር ነው የሚሰማሽ። ከዛ መለሰሽም ወደ እሱ ልትሄጂ ትችያለሽ። በቃ እሱ ጋር መሄድ መደወል፣ እልህ ውስጥ ትገቢያለሽ። ስትደውይ ሳያነሳ ሲቀር 100 ጊዜ ልትደውይ ትችያለሽ። ተረዳሽኝ? አላነሳ ሲል ያለበት ሄደሽ ልታናግሪው ትችያለሽ። እነዚህ ነገሮች more ነገሮችን እያባባሱ የበለጠ ለራስሽ ያለሽን ነገር እንዲወርድብሽ እያደረጉ ነው የሚሄደው። ከዚህ በተቃራኒ ግን ዋጋሽን የምታሳዩ እንዴት አድርገሽ ነው? ሁለተኛው አቁሚ ያልኩሽ ነገር እምልሽ ነገር ከሱ ጋር ያለሽን ነገር አቁሚ። የምትደዊ 100 ጊዜ የምትደዊውን ነገር አቁሚ። ያለበት የምትሄጂውን ነገር አቁሚ። እሱን ለመቅረብ እሱን ለማውራት የምትሞክሪውን ነገር ሁሉን ነገር አቁሚ። ለምን ምንም ለምን የሚያስፈልገውም ነገር እኮ አይደለም። እየኮራብሽ ችላ እያለሽ ሊያናግርሽ እያልፈለገ ማለት በጣም ብዙ ነገሮችን ችለሽ እስካሁኗ ሰዓት ድረስ ቆይተሻል አይደል? ስለወደድሽው ፍቅር ስለሆነ። ግን የምነግርሽ አንድ ነገር የኔ ቆንጆ፣ ፍቅር mutual ነው። አንቺ ስለጣልሽ፣ አንቺ ስለወደድሽው የአንቺ ፍቅር ለሁለታችሁ የሚበቃ አይደለም። እሱም የራሱ ያስፈልገዋል። ለአንቺ ስሜት ሊኖረው ይገባል። ሊበስል ይገባል። Matured የሆነ ወንድ ሊሆን ይገባል። ይሄ የምታደርጊለት ነገር የሚገባው ወንድ ሊሆን ይገባል እንጂ ዝም ብለሽ ከሆነ ድንጋይ ላይ ውሃ ማፍሰስ ነው። አይገባውም፣ አይረዳሽም። ገብቶሻል? የሚገባው ወንድ ግን ትንሿ ጥረትሽ፣ ትንሿ አንድ ጊዜ ደወልሽለት በጣም በቃ ያስገርመዋል፣ ያስደንቀዋል። ቀኑን ሙሉ ሲያስደስተው ነው የሚውለው፣ አይደለም 100 ጊዜ ደውለሽለት ማለት ነው። ስለዚህ ምንም ብዙ ርቀት የማያስኬድሽ የበለጠ የሚጎዳሽ ነገር ስለሆነ እልህ ውስጥ አትግቢ፣ አቁሚ። ራስሽንም መውቀስ አቁሚ፣ ከሱ ጋር ያለሽንም ነገር ሙሉ በሙሉ አቁሚ። ይህን ሲባል ቀላል ነው ምናምን ማለት አይደለም፣ ግን ከዚህ በላይ ምን ይመጣል ማለት ሁሌ ልናስቀድም የሚገባው እኮ ራሳችን ነው አይደል? የፍቅር ግንኙነት ላይ ምንም ይሁን ምን አንደኛ አንቺ ነሽ የምትቀድሚው። አንቺ ደግሞ በዚህ ነገር እየተጠቀምሽ አይደለም፣ ይልቁኑ እየተጎዳሽ ነው፣ ራስሽን እያጣሽ ነው፣ ራስሽን እየጠላሽ ነው። እና እነዚህን ነገሮች በማድረግ ምን አይነት ሴት እንደሆንሽ ማሳየት አለብሽ። አንቺ ስልክ የሚዘጋብሽ ሴት አይደለሽም። አንቺ ተሰብስበው የሚቀልዱብሽ ሴት አይደለሽም። አንቺ በፈለገ ጊዜ የሚያገኝሽ፣ በምትፈልጊው ጊዜ የማይገኝ፣ የሚኮራብሽ፣ ችላ የሚልሽ፣ የሚዘጋሽ አይነት ሴት አይደለሽም። ያቺ ሴት አለመሆንሽን እኔ እንደ ሌሎች ሴቶች አይደለሁም እንደዚህ በማለት አይደለም የምትገልጭለት፣ በተግባር ነው የምትገልጭለት። እነዚህን ነገሮች፣ ሶስቱን ነገሮች በተግባር በመቀየር ምን አይነት ሴት እንደሆንሽ አሳዩ። አሁን ችላ ማትባይ፣ የማይኮራብሽ ሴት መሆንሽን በእነዚህ መንገዶች ማሳየት ትችያለሽ። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እንደጠቀማችሁ እንደተማራችሁበት አልጠራጠርም። Comment ላይ እስኪ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ wow ናፊ እናመሰግናለን ቆንጆ ቪዲዮ ነው እያላችሁ like ሳታደርጉ ልትወጡ ስትሉ እጅ ከፍንጅ ተይዛችኋል። እስኪ ሁላችሁም like አድርጉት። በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ ቪዲዮ እስከምንገናኝ subscribe በማድረግ የደወል ምልክቷን በመጫን ብትቀላቀሉ የፍቅር ህይወትን የተመለከቱ ምክሮች፣ ሀሳቦች ይደርሳችኋል። አመሰግናለሁ። ሁላችሁንም ወዳችኋለሁ። ቻው።